በለው በለው፣ በጣም ፈጣን ናችሁ እባክህ። ግን ቆይ እንዴት ነው ደውላችሁ መድረሳችሁን ሳታሳውቁ ሄደ ሰዎች ያሳፈሯችሁ?
እባክህ ያፌት፣ የኔን ጨረቃ ከመሬት ላይ አንሳት፣ የሆነ ነገር ትሆናለች። እባክህ።
ፓስፖርቱን አመጣ?
አዎ፣ መጀመሪያም ኪሴ ውስጥ ነበር።
በጣም ጥሩ። እንደዛ ከሆነ ስጠኝ፣ አፍጥነው ስጠኝ።
አይ መጀመሪያ የኔን ጨረቃ ልቀቅልኝ።
ኧረ እባክህ ለፓስፖርት ብዬ ልልቀቅልህ? ደፋር። በል አሁን አምጣ። ደግሞ ነግሬህ ነበር፣ እሷን ማትረፍ የምትችለው ራስን ሰውተህ ብቻ ነው። እሺ፣ ሌላ አማራጭ የለም።
ለእሱ አታስብ። ግን እንዳልኩ መጀመሪያ የኔን ጨረቃ ልቀቃት።
ጊዜ አትግደል። እርጉዟ ፍቅር አንድ ነገር እንዳትሆን። መቼም ለልጅህና ለእሷ መሆን አያቅትህም አይደል?
ምን ልጅ ነው ያልኩ? ስለምን ልጅ ነው የምታወራው?
አሁን እኮ የመጨረሻው ሰዓት ነው። ስለዚህ ምንም ሚስጥር አያስፈልግም።
አንተ ሰውዬ ምንድን ነው የምታወራው? ስለምን እርግዝና ነው የምታወራው? የኔ ጨረቃ እርጉዝ ናት? እፉ አታረጊው፣ ከዚህ ሴጣን አታረጊው።
በለው ድራማ። አንተ ትወና ላይ እንደዚህ ጎበዝ ነህ እንዴ?
ያፌት፣ ለራስህ ግራ ተጋብተህ እኔን ግራ አታጋባኝ።
የእኔ ንግስት፣ ቆይ ልጅ እንዳረገሽለት አልነገርሽውም እንዴ? ምንም አያውቅም።
ያፌት፣ በዚህ ልታታልለኝ እንዳትሞክር።
በለው ድርቅና። በይ ተነሽና ሆድሽን አሳይ። ተነሽ።
እውነት ነው የኔ ጨረቃ፣ እንዴት እንደዚህ ታደርጊያለሽ?
የኔ ናታን ለማንም ሰው እንዳልናገር አስፈራርቶኝ ነው።
እኔ አልኩሽ እንዴት ከዚህ ሴጣን ታረግጃለሽ ነው።
የኔ ናታን ያንተ ልጅ እኮ ነው ያረገዝኩት። ያንተ ልጅ ነው ልጁ።
ምን? እንዴት ሆኖ?
የሆነ ቀን በእኔ ተናደህ ጠጥተህ መተህ እኔ ክፍል ነበር ያደርከው። ትዝ አለህ?
በህይወቴ ድጋሚ ቢፈጠር እንኳን እንዳንተ አይነት ምርጥ አፍቃሪ ላገኝ አልችልም።
ከዛ እኔ ሶፋ ላይ ነው ያደርኩት ብዬ ዋሸሁ።
እውነትሽን ነው የኔ ጨረቃ፣ ከልብሽ ነው?
አዎ የኔ ናታን።
በጣም የሚገርም የፍቅር ታሪክ። ደስ ስትሉ።
ምንም ነገር አትሆኝም፣ አትፍሪሽ። ምንም ነገር አትሆኝም።
ምንም እንደማትሆን በምን እርግጠኛ ሆንክ?
ምክንያቱም ራሴን ሰውቼ ነው ማተርፋት።
አይሆንም የኔ ናታን፣ በፍጹም አይሆንም። ከሞትንም ሁለታችን አብረን ተያይዘን የምንሞተው። እኔ እኮ ያላንተ መኖር አልችልም።
የኔ ጨረቃ፣ እኔም እኮ አንቺን አጥቼ መኖር አልችልም። በጣም ነው የማፈቅርሽ፣ በጣም። ትዝ ይልሻል ለመጀመሪያ ጊዜ ቤታችሁ መጥቼ ያየሁሽ ቀን ስደነቃቀፍ፣ ከዛን ጊዜ ጀምሮ ነው የማፈቅርሽ።
ወንድም።
ናታን እባላለሁ። የአቶ ሰለሞን ልጅ ነኝ። የአቶ መስፍን ሸሪክ።
አቶ ሰለሞን አወኳቸው። እኔ ኤፍራታ እባላለሁ። ና ግባ።
የኔ ናታን እባክህ እንደዚህ አታድርግ፣ እባክህ ልለምንህ፣ እባክህ።
የኔ ጨረቃ፣ አንቺ ለልጃችን መኖር አለብሽ። በላፍጥነው ልቀቃት።
ይህን ነገር የግድ ማድረግ ነበረብኝ። ምንም ምርጫ አልሰጠኝም። አንተ ራስህ ከእኔ በላይ ጥቅመኛ ሰው ነህ።
እርግጠኛ ነህ ሴቶቹን ከነገ ወዲያ ነው ለማስወጣት ያሰቡት?
አዎ፣ አሁን ላይ ናታን ምንም ነገር እየነገረኝ አይደለም።
ለምን ተጠራጥሯል እንዴ?
አይ በዚህ ቅጽበት እንኳን አልተጠራጠረም።
በነገራችን ላይ ከችግር ጋር ስታከከ መኖር ይሻላል። ለራስ ያለው ራስ ነው። የፈለገ ያህል ጓደኛ ቢሆን ምንም ለሌለው ድሃ ሊሰጥ አይችልም። ስለዚህ ቆፍጠን በል።
አዎ፣ እሱስ ልክ ነህ።
ፕሮግራም ለቀለበት ተብሎ የተዘጋጀ ፕሮግራም አይደለም። ሲቀጥል ለቀለበት ጊዜ ወስደህ ብታስብበት ጥሩ ነው። እህቴን የምትወዳት ከሆነ ደግሞ ተረጋግተህ ስራ ለመጀመር ብታስብ በጣም ጥሩ ነው።
አሃ እያልከኝ ያለው አንተ ስራም ገንዘብም የለህም፣ ለእህቴ አትገባትም እያልከኝ ነው።
እኔ ደግሞ ያዘዝኩህን እሺ ብለህ አንድ ባንድ ካደረክ ምን እንደማደርግልህ ታያለህ። ከጠየከኝ በላይ እጥፉን ነው የምከፍልህ።
ለእሱ ምንም አታስብ፣ አደርገዋለሁ።
በቃ አሁን ውስጥ ትገባና ሁሉንም ነገር ታጣራለህ። ሁሉንም ነገር፣ ትንሽም ነገር ቢሆን ለእኔ ይጠቅመኛል።
እሺ አሁኑ ነው ያልከኝ ነገር አደርጋለሁ።
ቆይ ደግሞ የቤዛን አዲሱን ፍቅረኛዋን አንተም ታውቀዋለህ እንዴ?
አዎ፣ የራቱ ግብዣ ላይ አብሮን ነበረ። አሁን ላይ ናታንም ብዙም አይፈልገው፣ ዝም ብሎ ነው እየኖረ ያለው።
በለው በስተ መጨረሻም ያችን የመሰለች ፍቅረኛው ተቀየረችበት።
አዎ።
ቆይ ግን እሱን አሁን ላይ ማን እያገዘው ነው? ለነገሩ ያቺ ማትረባ የዋዛ ሰው አይደለች።
አዎ እጇ ረጅም ነው። እሱ እንዳለው ምንም ነገር ማድረግ ትችላለች።
አዎ በጣም ብልህ ሰው ናት። በል አሁን ሂድና እንዳልኩ ካጠገቡ እንዳትርቅ። እያንዳንዱን እርምጃውን በደንብ ተከታተል። ደግሞ የድሮ ጓደኝነታችን ስለተመለሰ በጣም ደስ ብሎኛል።
አዎ ያ በብዙ ነገር ብንለያይ።
አይዞህ፣ ጸባይ ካለ ትደርሳለህ።
እሺ በቃ ቻው።
እሺ ቻው።
አድርጓል አድርጓል። ይህን ነገር አሁኑኑ አድርጓል። የግድ ገንዘብ ያስፈልገኛል። ቢኒ ቢኒ፣ ጓደኛ ሰርተህ ተለወጥ ብሏል። ስለዚህ አድርጓል።